የተወደዳችሁ ተመልካቾቻችን ተከታትለን ተመልሰናል። እንግዲህ እንዳያችሁት የጥያቄና መልሱ መርሃ ግብር ሰፋ ያለ ጥሩ ትንታኔ የቀረበበት መርሃ ግብር ነው። ሌሎች ኦርቶዶክሳዊን ጥያቄ ካላችሁ ቅድም እንደነገርናችሁ በአድራሻችን ብትልኩልን እንደዚሁ መልስ ታገኛላችሁ ብለን እናምናለን። ከዚህ በመቀጠል ወደ ቀጣዩ መርሃ ግብራችን እንሄዳለን። የቀጣዩ መርሃ ግብራችን የሚሆነው እንግዲህ የባዘነውን ሕሊና የሚሰበስብልን፣ ያዘኑትን የሚያጽናናልን፣ የጎበጡትን ቀና የሚያደርግልን ቃለ እግዚአብሔር ይሆናል። የስብከት መርሃ ግብራችን ይሆናል። ወደ ስብከት መርሃ ግብራችን እንወስዳችኋል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘገብረ ሰማየ ወምድረ። ሰማይና ምድርን በቃሉ የፈጠረ፣ ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ ፈጥሮም የሚመግብ፣ ኋላም ከመኖር ወደ አለመኖር የሚያሳልፍ፣ ለዘላለም ጸንቶ የሚኖር የአባቶቻችን የቅዱሳን አምላክ የዘመናት ሁሉ ባለቤት አምላካችን ልዑል እግዚአብሔር ለዚህ ጊዜ ለዚህ ዘመን ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በሁሉም አቅጣጫ በሁሉም ቦታ ያላችሁ የክርስቶስ ቤተሰቦች፣ የቅድስት ቤተ ክርስቲያን ልጆች ሁላችሁም የክርስቶስ ሰላም በያላችሁበት ይድረሳችሁ። እንኳን ለአዲሱ ዘመን በሰላም በጤና በሕይወት አደረሰን አደረሳችሁ። እንደ እግዚአብሔር መልካምና ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ በጎውን ዘመን ለማየት የሚወድ ማን ነው በሚል ርዕስ ይሆናል። የዚህ ቃል ተናጋሪ እግዚአብሔር እንደ ልቤ ብሎ የመሰከረለት ለእስራኤል 40 ዘመን የነገሰ፣ አካሄዱን ከእግዚአብሔር ጋር ያደረገ፣ ፍጹም ንግስናው ከእግዚአብሔር የሆነ፣ በፍቃደ እግዚአብሔር ለቅባ ንግስና የበቃ ታላቁ ንጉሥ ጻድቅ ነቢይ ቅዱስ ዳዊት ነው። የዚህ ቃል መሰረታዊ ዓላማ በተሰጠን ዘመን ዘመናችን በጎ እንዲሆን፣ ዘመናችን መልካም እንዲሆን፣ ዘመናችን እግዚአብሔር የወደደው እንዲሆን ምን እናድርግ የሚለውን ማሳወቅ ነው። አምላካችን እግዚአብሔር የሰማይና የምድር ፈጣሪ ለአባቶቻችን ዘመናቸውንና ሕይወታቸውን ባርኮ በጎውን ነገር እንዲናገሩ በበጎ ሕይወትም እንዲኖሩ የፈቀደ ሚስጥሩን በያለንበት ለሁላችንም ይግለጥልን። ቅዱስ ዳዊት ማን ነው ስንል በጥቂቱ ለማየት ያህል ልበ አምላክ ቅዱስ ዳዊት አስቀድሞ ከእናት ከአባቱ ጀምሮ ሰዎች ሁሉ ያላስታወሱት፣ ሰዎች ሁሉ የረሱት፣ ፍጹም ለንግስና ይበቃል ለንግስና ይሆናል ብለው ያላሰቡት ሰው ነው። የእናትና የአባቱን በጎች በሚጠብቅበት ምድረ በዳ ሰማይና ምድርን የፈጠረ የአባቶቹን የአብርሃም የይስሐቅ አምላክን እግዚአብሔርን ለማመስገን ቸል ያላለ፣ አንደበቱን ከምስጋና ያልገታ፣ የእጆቹን ጣቶች ከበገና ጅማት ጋር እያስማማ ለፈጣሪ ሰማያት ወምድር ለእግዚአብሔር ምስጋና ያቀረበ የዘመረ ሰው ነው። ይህ ብቻም አይደለም። እግዚአብሔር ልብን ያያል፣ ሰው ግን ፊትን ይመለከታል ተብሎ እንደተጻፈ ወይንም እንደተነገረ ሰዎች ፊትን አይተው፣ አነጋገርን አይተው፣ ቁመናን አይተው፣ ደም ግባትን አይተው እነ ኤልያብን ለንግስና ሲመርጡ ዳዊት ግን የልቡን ቅንነት ተመልክቶ እግዚአብሔር እንዲነግስ ፍቃዱ ሆነ። ፍቃዱ ከእግዚአብሔር የሆነለት ቅዱስ ዳዊት እግዚአብሔር በወደደና እግዚአብሔር በፈቀደ ለንግስና በቃ። እግዚአብሔር ትነግሳለህ ያለው፣ እግዚአብሔር ትሆናለህ ያለውን የሚያደርግና የሚፈጽም ያ በእግዚአብሔርም ፍቃድ ወደ ስልጣንና ወደ ሹመት የመጣም ሰው ለሚቀጥለው ለሚጠራበት የስልጣን ዓላማ በጎ አስተሳሰብ ያለው ሰው ይሆናል። የሰው ልጅ ለተጠራበት ዓላማ ለተሾመበት ዓላማ በጎ የሚሆነው፣ አስተሳሰቡ መልካም የሚሆነው፣ የሚመራውን አካል የሚመራውን ሕዝብ በበጎ አመራር የሚመራው ሹመቱ ከእግዚአብሔር ሲሆንለት ነው። ከእግዚአብሔር የተሾመ ከእግዚአብሔር የተፈቀደለት ሲሆን ነው። ከእግዚአብሔር ያልተፈቀደለት አይደለም ለሚመራው ሕዝብ ይቅርና ለተቀመጠበት ወንበር እንኳን ታማኝ አይሆንም። የተጠራበትን ዓላማም ሊያውቅም አይችልም። የተጠራበትን ዓላማ የሚረዳ የሚያውቅ ለዛም ታማኝ የሚሆን በእውነት ከሆነ እግዚአብሔር የፈቀደለትና ልቡን ወደ እግዚአብሔር ያመዘነ ሰው ነው። ዳዊት ለንግስና ሲመጣ ሰዎች አይደለም የፈቀዱለት። እነ ሳኦል አጉረምርመዋል። ሳኦል እንደ ጠላት አይቶታል፣ አሳዶታልም። በስልጣኑ ላይ የመጣ ስልጣኑን የሚቀማው እሱ የፈለገ አድርጎ አሳዶታል። የዳዊት ስልጣን የዳዊት ሹመት ግን የእግዚአብሔር ፍቃድ ነው። በቀጣይ የንግስና ዘመኑ በበጎ ሕዝቡን እንደሚመራ እግዚአብሔር አውቋልና በንግስና ዘመኑ እኔ ንጉሥ ነኝ ተቀምጫለሁ፣ ሹም ነኝ ብሎ እግዚአብሔር እንደማይክደው ጣዖት እንደማያመልክ ለአካሄዱም ሁሉ ከሸለቆ ከምድረ በዳ የጠራው ከእግዚአብሔር ጋር እንደሚያደርግ እግዚአብሔር እርሱ ራሱ ያውቃልና ለንግስና በቃው። ዳዊት ለተጠራበት የንግስና ሕይወት ለተቀመጠበት ወንበር የታመነ ንጉሥ ነው። እግዚአብሔር እንደ ልቤ ብሎ የሾመው ንጉሥ ነው። ሰባት ሀብታትን የሰጠው ንጉሥ ነው። ዳዊት ንጉሥ ብቻ አይደለም። ዳዊት ባለስልጣን ብቻ አይደለም። ለአእላፍ እስራኤል የነገሰ ንጉሥ ብቻ አይደለም። ለአእላፍ እስራኤል ለጽድቅ መሰረት የሆነ ሰው ነው። ንግስናን ከጽድቅ ጋራ፣ ንግስናን ከቅድስና ጋራ፣ ንግስናን ከንጽህና ጋራ፣ ከፈሪሃ እግዚአብሔር ጋራ አስተባብሮ የያዘ ሰው ነው። ዛሬም እንዲህ ያለ ሰው ነው የሚያስፈልገው። እግዚአብሔርም በመፍራት እግዚአብሔርም በማምለክ የተሰጡትን ነገር የተሰጣቸውን ነገር አክብሮ መያዝ ያስፈልጋል። ቅዱስ ዳዊት ወደ ንግስና ከመጣ በኋላ አንድም ቀን በንግስና ልኩራ፣ በስልጣኔ ልታበይ፣ ድሃ ልበድል፣ ፍርድ ላጓድል፣ እንደፈለገኝ ወይን እየጠጣው ስጋ እየቆረጥኩ ኃጢአት ልስራ አላለም። አንድ ጊዜ ተሳስቶ እንኳን ፍቃደ ስጋው አሸንፎ በደልና ኃጢአትን ቢሰራ እግዚአብሔርን ግን ወደ መካድ አልሄደም። በስልጣን ወደ መታበይ አልመጣም። ድሃ ልበድል፣ ፍርድ ላጓድል አላለም። ምክንያቱም ወደ ሹመት ያመጣው እግዚአብሔር በደልም ቢያደርግ እንደሚሽረው ያውቃል። እግዚአብሔር ይሾማል፣ እግዚአብሔር ይሽራል። እግዚአብሔር ስልጣንን ይሰጣል፣ እግዚአብሔር ስልጣንን ይቀማል። እግዚአብሔር ከፍ ያደርጋል፣ እግዚአብሔር ያዋርዳል። ይህ ነው ልናምንበት፣ ልናውቀው፣ ልንረዳው የሚገባው ነገር። እውነቱ ይህ ነው። ከስልጣኑ የማይሻር እግዚአብሔር ብቻ ነው። ስልጣኑ የእውነት የሆነ እግዚአብሔር ብቻ ነው። ስልጣኑ ዘላለማዊ የሆነ በዚህ ጊዜ ያልፋል፣ በዚህ ጊዜ ይሻራል የማይባል እግዚአብሔር ነው። ሰው በአንድ ወቅት ይነግሳል፣ በአንድ ወቅት ደግሞ ይሻራል። በአንድ ወቅት ዙፋን ላይ ይቀመጣል፣ በአንድ ወቅት ደግሞ ዘመኑን ካበላሸ፣ አካሄዱን ከእግዚአብሔር ጋር ካላደረገ አንድ ቀን ይወድቃል። እግዚአብሔር ሁላችንንም በያለንበት ከመውደቅ እሱ በቸርነቱ ይጠብቀን፣ የወደቁትንም በቸርነቱ ያንሳ። ታዲያ ቅዱስ ዳዊት ምንም እንኳን አካሄዱን ከእግዚአብሔር ጋር ቢያደርግም በአንድ ወቅት ለፍቃደ ሥጋው አድልቶ ፍቃደ ሥጋው አሸንፎት እግዚአብሔር የማይወደውን እግዚአብሔር የሚያዝንበትን በደልን ኃጢአትን ሰራ። በደሉ መስራቱ ኃጢአት መስራቱ አይደለም እጅግ የሚደነቀው፣ ሰው እንደመሆኑ መጠን ሰራ። ዳዊት ኃጢአት ባለበት ምድር ላይ ነው እኮ የሚኖረው። ምድር ከተረገመች በኋላ የተወለደ ሰው ነው እኮ። ምልዓተ ኃጢአት በሰው ላይ ዘመን በሰው ላይ ሁሉ በነገሰበት ዘመን ላይ ነው ያለው ዳዊት። ምን ይደንቃል? አዳምና ሔዋን ኃጢአት በሌለበት፣ በደል በማይታሰብበት፣ እርግማን በሌለበት በገነት በደልን ሰርተው የለምን?
ጨለማ በሌለበት፣ ብርሃን ብቻ ባለበት፣ የእግዚአብሔር ስም ብቻ በሚጠራበት፣ ጣዖት በሌለበት፣ ፍጹም ቅድስና ብቻ ባለበት፣ ፍጹም ንጽሕና ብቻ ባለበት ቦታ ኃጢአትን ሰርተው የለምን? ዳዊት ኃጢአት በነገሰበት፣ በደል በነገሰበት፣ መብላት፣ መጠጣት፣ ማጌጥ፣ መዋብ፣ ጣዖት በሚመለክበት፣ ምንም እንኳን ጣዖት አምላኪ ባይሆንም፣ የኃጢአት ጨለማ በሰው ላይ ሁሉ ባጠላበት ዘመን ላይ እየኖረ ኃጢአት ቢሰራ አይደንቅም። እሱ አይደለም የሚደንቀው፣ መበደሉ አይደለም የሚደንቀው። ሰው እንደመሆኑ፣ ስጋ እንደመሆኑ፣ ደካማ እንደመሆኑ በድሏል። ሰው እንደ ስጋው ይበድላል፣ እንደ ስጋው ይደክማል፣ እንደ ስጋው ይወድቃል። እንደ መንፈሱ ደግሞ ሊነሳ ያስፈልጋል። እንደ ስጋ እንበድላለን። ባለፈው ዘመን እንደ ስጋችን በድለናል፣ እንደ ድካማችን ደክመናል፣ ወድቀናል፣ እግዚአብሔርን በድለነዋል፣ አሳዝነነዋል። ደም አፍስሰን ይሆናል፣ ቋንጃ ቆርጠን ይሆናል፣ ሰውን አሳዝነን በድለን ይሆን ይችላል። እንደ ነፍሳችን ወይንም ደግሞ እንደ መንፈሳችን ዘላለማዊ እንደ መሆናችን መጠን ሰው ለዘላለማዊ ሕይወት ነው የተፈጠረው። ሊወድቅ፣ ሊሞት፣ ከእግዚአብሔር ሊለይ፣ የኃጢአት ተገዢ ሊሆን፣ የዲያብሎስ ባሪያ ሊሆን ሰው አልተፈጠረም። ሰው የተፈጠረው ለዘላለማዊ ሕይወት ነው። ሰው የተፈጠረው ለዛኛው ዓለም ነው። ለዛኛው ዓለም በዚህ ጊዜ ይጨልማል፣ በዚህ ጊዜ ይጠፋል፣ በዚህ ጊዜ ያልፋል ተብሎ ለማይገመተው ለማይታሰበው፣ ኃጢአት አለ፣ በደል አለ፣ ጨለማ አለ ተብሎ የማይታሰብበት፣ ሁልጊዜ ብርሃን ብቻ፣ ሁልጊዜ ሰላም፣ ሁልጊዜ ምስጋና ብቻ ያለበት ዘመን። ለዛ ነው የሰው ልጅ የተፈጠረው። የሰው ልጅ ያንን ማሰብ ካቃተው፣ ዘላለማዊ መሆኑን ከረሳ፣ ሞት አልፎ በዘላለማዊ ሕይወት የሚኖር ፍጡር መሆኑን ከረሳ ዘመኑን ያበላሻል። ኃጢአት ይሰራል፣ ለኃጢአቱ ግን ንስሐ አይገባም። በደል ይሰራል፣ ለበደሉ ግን አያለቅስም። ዘመኑን የተሰጠውን የንስሐ ዕድሜ የንስሐ ዘመን በኃጢአት ያጎሰቅሏል፣ መልሶ ግን ንስሐ አይገባበትም። ምክንያቱም ዘላለማዊ መሆኑን ዘንግቷል። ዳዊት የሚፈርድ እግዚአብሔር፣ ኃጢአት ቢሰሩ የሚቀጣ የሚገስጽ፣ በሲኦል ላይ ገሃነምን የሚፈርድ፣ በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን የሚፈርድ፣ ከሹመት ላይ የሚያዋርድ፣ አንተ አልታመንክም፣ አትመጥንም፣ አትበቃም የሚል እግዚአብሔር እንዳለ አወቀ፣ ተረዳ። በቃ ሰው ማለት ይህ ነው። የትኛውም ባለስልጣን ይሁን፣ የትኛውም ሹም ይሁን፣ እንደ ስጋው ሊበድል፣ እንደ ደካማነቱ ሊበድል፣ እንደ ፈቃደ ስጋው ሊበድል፣ ስልጣኑን ተመክቶ ሊበድል ይችላል። ከኔ በላይ ግን ዳኛ አለ። ከኔ በላይ እግዚአብሔር አለ። የማይሾሙት ሹም፣ የማያነግሱት ንጉሥ፣ ዘላለማዊ ፈራጅ፣ የተበደሉትን ዝቅ ብሎ የሚያይ የሚመለከት፣ በደለን የሚበድልን ሰው ከበደሉ ካልተመለሰ የሚቀጣ እግዚአብሔር አለ። ስለዚህ በእኔ ምክንያት ምድሪቱ በመርገም እንዳትመታ፣ በእኔ ምክንያት ሰው የእግዚአብሔር መቅሰፍት እንዳይደርስበት ብሎ ወደ ንስሐ መመለስ እግዚአብሔር የሚወደውና ዘመንም የሚባረክበት ሁኔታ ነው። ዳዊት በደለ። ከበደለ በኋላ የነቢዩን የናታንን ቃል ተቀበለ። በሞላው ታሪኩን አንተርከውም። የነቢዩ የናታን ቃል ከተቀበለ በኋላ የበደለው እሱ መሆነ አወቀ። በደሉን አመነ፣ ኃጢአቱን አመነ። የእውነት ከሸለቆ አንስቶ ከምድረ በዳ አንስቶ ሰው ካላስታወሰው ቦታ እናቱ አባቱ ሳይቀሩ አንስቶ ለንግስና ያበቃው እግዚአብሔርን፣ ለሹመት ያበቃው እግዚአብሔርን እንደበደለ አወቀ። እባካችሁ ሁላችንም ከወደቅንበት ያነሳን፣ ሰዎች ከረሱብን ቦታ አንስቶ ልዕልና ካለው ቦታ ያስቀመጠን እግዚአብሔር መሆኑን እናስብ። ማንም ሰው በራሱ ኃይል በራሱ ስልጣን እውቀት ስላለው ተናጋሪ ስለሆነ ዙፋን ላይ አይወጣም፣ ባለስልጣን አይሆንም፣ ሹም አይሆንም። ሹም የሚያደርግ እግዚአብሔር ነው። የትኛውም ዘመድ የትኛውም ባለጸጋ ቢኖረን ከጎናችን አይዞ ቢለን የሆነ ቦታ ላይ የመድረሳችን ምክንያት ግን እግዚአብሔር ነው። ከወደቅንበት የመነሳታችን፣ ከተረሳንበት እንድንታወስ የመደረጋችን ምክንያት ማንም አይደለም።
የወደቁትን የማይረሳ የሚያነሳ፣ የተረሱትን የሚያስታውስ እግዚአብሔር ነው። እግዚአብሔር ነው። ዳዊት ይህንን አሰበ። እግዚአብሔርን በድየዋለሁ አለ። እግዚአብሔርን አሳዝኘዋለሁ አለ። ወገኖቼ በያለንበት እግዚአብሔርን በድለነዋል እንበል፣ እግዚአብሔርን አሳዝነዋል እንበል። ያኔ ነው ነገያችንን የምናሳምረው። ትናንትናችንን ምናልባትም በኃጢአት በበደል አሳዝነነው አስከፍተነው ሊሆን ይችላል። አጎስቁለነው ሊሆን ይችላል። አቋርጠነው ሊሆን ይችላል። ሰው እንደመሆናችን ነጋችንን ማሳመር የምንችለው የዛሬ ሕይወታችንን ማስተካከል የምንችለው ግን እንደ ዳዊት በድያለሁ ማለት ስንችል ነው። ዳዊት ንጉሥ ነኝ እንደምን ዙፋኔን ከዙፋኔ ላይ እወርዳለሁ አላለም። የዙፋን ጊዜያዊ መሆኑን ገብቶታል። ዘላለማዊ ዙፋን ላይ የተቀመጠ እግዚአብሔር እንዳለ አውቋል። እንደምን ንጉሥ ሆኜ ሳለ ወርቀ ዘቦ የምለብስ ሰው እንደምን ማቅ ለብሳለሁ አላለም። የወርቅ ዘውድ የብር ዘውድ የሚደፋ ዳዊት እንደምን ዘውዱን ከራሴ ላይ አውልቃለሁ፣ እንደምን ጸጉሬን ጽሜን እነጫለሁ ስለ ኃጢአቴ አላለም አላለም። ያንም ባያደርግ እግዚአብሔር ዘመኑን እንደሚያበላሽበት፣ እግዚአብሔር እንደሚቀስፈው፣ እግዚአብሔር ፍጹም እንደሚቀየመው፣ ከስልጣኑ እንደሚያወርደው ያውቃል። ደሞም ስለ ስልጣኑ አይደለም፣ ኃጢአት ስለሰራው ከስልጣን ይወርዳለሁ አይደለም። የዳዊት ስልጣን የሰጠኝ እግዚአብሔርን አሳዘንኩ ነው። ኃጢአት ስለሰራው ዙፋኑ ይቀርብኛል አይደለም የዳዊት አስተሳሰብ። ለንግስና ያበቃኝ እግዚአብሔርን በደልኩት። ሲሆን መታመን ይገባኝ ነበረ፣ አልታመንኩም፣ አጥፍቻለሁ፣ በድያለሁ። ስለ ኃጢአቴ ስለ በደሌ እግዚአብሔርን ይቅርታ ልጠይቅ ይገባኛል። በሰማይ እግዚአብሔርን በደልኩት፣ በሰማይ እግዚአብሔርን አሳዘንኩት ቅዱስ ዳዊት አለ። ዳዊት ለየትኛውም ባለስልጣን አርአያ ነው። የእውነት ለየትኛውም ሹም አርአያ ነው። ዘመኑን በንስሐ ዘመኑን በይቅርታ የጠየቀ እግዚአብሔር ፊት ወደቀ፣ ከዙፋኑ ወረደ፣ ዘውዱን ጣለ፣ ማቅ ለበሰ፣ አለቀሰ፣ አነባ። ጌታ ሆይ እኔ ትቢያ ነኝ፣ ይቅር በለኝ። ሥጋ እንደመሆኔ በድያለሁ፣ በሰማይም በምድርም አንተን በድያለሁ። ለንግስና አብቅተኸኝ ነበር፣ ለስልጣን አብቅተኸኝ ነበር፣ አክብረህ ከፍ አድርገህ ነበር። እግዚአብሔር ከፍ አደረገን፣ እኛ ግን ወረድን። እግዚአብሔር ዙፋን ላይ ያስቀመጠን፣ ለዙፋናችን አልንታመን አልን። እግዚአብሔር ስልጣንን ሰጠን፣ ለስልጣናችን አልንታመን አልን። እግዚአብሔር የቅድስና መንገድ አሳየን፣ እኛ የታየን ደግሞ የሞት መንገድ ነው፣ የጨለማ መንገድ ነው። እግዚአብሔር የሕይወት መንገድ አሳየን፣ እኛ የሞት መንገድ ታየን፣ በሞት መንገድ ላይ ቆምን። እግዚአብሔር ከፍ ላድርጋችሁ አለ፣ እኛ ደግሞ ዝቅ እንበላለን። አስቸጋሪዎች ነን እኮ፣ አንመችም እኮ። እግዚአብሔር ከፍ እናድርግ ሲለን የማንመች፣ እግዚአብሔር ላብላችሁ ስንል የማንመች፣ የምንጎረብጥ፣ ለዓለም ግን የተመቸነን። ዘመናችን በዚህ ነው የተበላሸው። ዘመናችን የከፋው በዚህ ነው። ዘመን በራሱ ክፉም አይደለም በጎም አይደለም። ሰው ዘመኑን በጎም ያደርጋል ክፉም ያደርጋል። ዳዊት ንስሐ ገባ፣ አለቀሰ፣ አነባ፣ እግዚአብሔርም ይቅር አለው፣ እንደ ልቤም አለው። ዘመኑን ሁሉ እግዚአብሔርን እያመሰገነ ኖረ። ኃጢአት እየሰራው በደል እየሰራው በግማሽ ዘመኔ አትውሰደኝ፣ በእድሜ እኩሌታ አትውሰደኝ፣ ለሰራሁት ኃጢአት ለሰራው በደል ንስሐ ገብቼ አልቅሼ እንድሞት አድርገኝ እንጂ አለ። እግዚአብሔር ኃጢአት ሰርተን በደል ሰርተን በበደል ባጎሰቆልነው ዘመን አይውሰደን። ንስሐ ገብተን እንዲወስደን የእርሱ መልካምና ቅዱስ ፍቃድ ይሁንልን። እንዲህ ያለው ዳዊት ምን አለ? በጎውን ዘመን ማየት የሚወድ ሰው ማን ነው አለ። በጎውን ዘመን፣ የይቅርታውን ዘመን፣ የተስፋ ዘመን፣ የብርሃን ዘመን፣ የመዋደድ የመፋቀር የአንድነት ዘመንን ማየት የሚወድ ሰው ማን ነው? የእግዚአብሔር የምሕረት ድምፅ የሚሰማበትን የቸርነቱ እጅ ተዘርግቶ የምናይበትን ዘመን፣ ሁሉም ሰው ሰብአዊ እንደመሆኑ መጠን እንደ ሰብአዊነቱ የሚዋደድበት፣ እንደ ሰብአዊነቱ የሚፋቀርበት፣ አንተ የዚህ ሃይማኖት ተከታይ ነህ፣ አንተ የዚህ ተከታይ ሳንል እንደ ሰብአዊነታችን የምንዋደድበት፣ እንደ ሰብአዊነታችን የምንዋደድበት፣ እንደ ሃይማኖታችን የሃይማኖታችን ዶግማ፣ የሃይማኖታችን ቀኖና፣ የሃይማኖታችን ትውፊት፣ የሃይማኖታችን አስተምህሮ እንከተላለን። እንደ ሃይማኖታችን እንደ ሰብአዊነታችን ሰው እንደመሆናችን መጠን ደግሞ ከሁሉ ጋር በፍቅር እንኖራለን፣ በመዋደድ እንኖራለን። እግዚአብሔር የሚያስደስተው ነገር ይህ ነው።
እግዚአብሔር የሚወደው ነገር ይህ ነው። እግዚአብሔርን የሚማርከው ነገር ይህ ነው። ክርስቶስ የመጣበት ዓላማ ካልገባን መቼም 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 ጽድቅ ልንሰራ አንችልም። ክርስቶስ ወደዚህ ምድር መጥቶ ማንን ወደደ? ማንን አቀፈ? ማንን ተጠጋ? እውን ያመኑበትን ብቻ ተከተለን? እውን ያመኑትን ብቻ አበላን? አልተጻፈም። ያመኑበትን ብቻ ክርስቶስ አልወደደም። ያመኑበትን ብቻ ክርስቶስ አላቀፈም። አትረፍርፎ የመገበ፣ ጨለማውን የገፈፈ፣ ኃጢአትን ያስወገደ ላመኑበት ብቻ አይደለም። በእርግጥም ላመኑበት የዘላለም ልጅነት የምንሆን ስልጣን የምናገኝበትን ልጅነትን ሰጥቶናል። እንደ ሃይማኖት ነው፣ እንደ ማመናችን ነው። አጠቃላይ እንደ ሰብአዊነታችን እንደ ሰውነታችን ግን ክርስቶስ ሁሉንም ወዷል፣ ሁሉንም አክብሯል። ታዲያ ይህንን በጎ ዘመን እንዲሆንልን ለማድረግ፣ የተወደደ ዘመን የፍቅር ዘመን እንዲሆንልን ለማድረግ ምንድን ነው ከኛ የሚጠበቀው የሚለውን ሁለት ነገሮች ብቻ ባጭሩ እናንሳ። እጅግ ሁለት ነገሮች ብቻ። የመጀመሪያው ምንድን ነው ካልን፣ የመጀመሪያው ሰው መሆናችንን አንርሳ። ቀይ ነው፣ ሰው እንሁን። የተፈጠርነው ሰው ሆነን ነው። እንስሳ ሆነን አልተፈጠርንም። አውሬ ሆነን አልተፈጠርንም። አዕዋፋት ሆነን አልተፈጠርንም። በአርአያ እግዚአብሔር የተፈጠርን፣ ማሰብ የምንችል፣ ዘላለማዊ ሕይወት ያለን፣ እግዚአብሔርን የምንመስል፣ ከሁሉ በላይ ሆነን የተፈጠርን፣ ከመላእክት በላይ ሆነንም የተፈጠርን፣ ሁሉን የሚወድ፣ ሁሉን የሚያከብር፣ ሁሉን የሚያፈቅር እግዚአብሔር ባሪያው በምሳሌ አድርጎ የፈጠረን መሆናችንን አንርሳ። ሰው ሰውነቱን ሲረሳ እንስሳ ይሆናል። ይህ አቋሙ ብቻ ሰው ይመስላል። እጁ ሁለት እጅ መሆኑ ሲታይ፣ ሁለት እግር እንዳለው ሲታይ፣ አይን ሁለት አይን መሆኑ ሲታይ፣ ሲናገር ሲታይ ብቻ ሰው መሆኑ ይታወቃል። አስተሳሰቡ፣ አነጋገሩ፣ አረማመዱ፣ አጠቃላይ አኗኗሩ ግን አውሬ ይሆናል ሰው መሆኑን ሲረሳ። ነቢየ እግዚአብሔር ቅዱስ ዳዊት ከሱ ቀጥሎ የሚነግሰውን የአብራኩን ክፋይ የእግዚአብሔርን ቤተ መቅደስ ለማነጽ ለመስራት የተመረጠ ያ ጥበበኛ ልጁን ሲመክረው እንዲህ አለ። ልጄ ንጉሱን አላለውም፣ ሊቅ ሁን አላለውም፣ ጥበበኛ ሁን አላለውም። ጥበበኛ ሰው ከመሆን ቀጥሎ የሚመጣ ነው። ከሰብአዊነት በላይ አይደለም ጥበብ። ሰብአዊነት ከሁሉ በላይ ነው። ሰው መሆን ከእውቀትም በላይ ነው። ሰው መሆን ከእንስሳት በላይ ነው። ሰው መሆን ከስልጣን በላይ ነው። ሰው መሆን ከባለጸግነት በላይ ነው። አሁን ትውልዳችን ዘመናችን እርጉም የሆነው፣ ያለፈው ዘመን የደም ዘመን የሆነው ሰብአዊነታችን ስለረሳን ነው። ሰው መሆናችን ስለረሳን ነው። በቋንቋ የተከፋፈልነው፣ በዚህ ብሔር የተከፋፈልነው፣ በዘር የተከፋፈልነው፣ በቀለም የተከፋፈልነው ሰው መሆናችን ስለረሳን ነው። ቅዱስ ዳዊት ልጁን ሰሎሞን ምን አለው? ልጄ ሆይ ሰው ሁን፣ እግዚአብሔር የሚወድህ ሰው ሁን፣ አካሄድህ ከእግዚአብሔር ጋር የሆነ ሰው ሁን፣ እንደ እግዚአብሔር የምትኖር፣ እግዚአብሔር እንደወደደው ሐሳብ የምትኖር ሰው ሁን። ሰው አራቱ ባህርያተ ሥጋ ሶስቱ ባህሪ ነፍስ የተስማሙለት ነው። ስለዚህ ሰው መሆን ነው። ሰው ስንሆን ለክፉ ነገር ዝም እንላለን፣ ለበጎ ነገር እንፈጥናለን። ሰው ስንሆን ለኃጢአት እንዘገያለን፣ ኃጢአትን እንጠላለን፣ በደልን እንቃወማለን፣ ዘረኝነትን እንቃወማለን። አንድነትን፣ ፍቅርን፣ የዋህነትን፣ ትዕግስትን፣ መዋደድን፣ ራስን መግዛትን ገንዘብ እናደርጋለን፣ ገንዘብ እናደርጋለን። ለዚህ ነው እኮ ነቢየ እግዚአብሔር ነቢዩ አሞጽ በትንቢተ አሞጽ ምዕራፍ 5 ቁጥር 12 ላይ ስታነቡ እንዲህ ይላል፣ በዚያን ዘመን ብልህ አስተዋይ የሆነ ሰው ዝም ይላል። ብልህ የሆነ ሰው፣ ብልህ የሆነ ባለስልጣን አላለም። ብልህ የሆነ ባለጸጋ ሰው፣ ብልህ የሆነ ሰው፣ ሰው መሆን ይበቃል እኮ ዝም ለማለት፣ በጎ ለመስራት፣ ቅድስና ለመስራት፣ ንጽህናን ለመስራት፣ ለመውደድ፣ ለመፋቀር ሰው መሆን በቂ ነው። ሰው መሆን በቂ ነው። ስለዚህ ምን አለ? በዚያን ዘመን የዋህ ብልህ አስተዋይ የሆነ ሰው ዝም ይላል። ኃጢአትን በመስራት በደልን በመስራት ምን ይጠቅመናል? ማን ነው በጎ ክፉን ሰርቶ የተባረከ? ማን ነው ክፉን ሰርቶ በረከትን ያገኘ? ማን ነው ክፉ ሰርቶ ዘመኑን ያስባረከ? ዘመናችን የተረገመው በእኛ ምክንያት አይደለምን? ምድር በደም የታጠበችው በእኛ ምክንያት አይደለምን? አዳም ዕፀ በለስን ቢበላ ምን ተጠቀመ? ምድሪትን አስረገመ እንጂ። ሔዋን ዕፀ በለስን ብትበላ የጠላትን ቃል ብትሰማ ምን ተጠቀመች? ለልጅ ልጆቿ ሳይቀር መርገምን አተረፈች እንጂ።
ምክንያተ ሞተ አቤል የሆነ ቃየልን ወለደች እንጂ። አዳም በደልን ቢሰራ፣ ኃጢአትን ቢሰራ፣ እግዚአብሔርን ቢያሳዝን፣ አትብላ የተባለውን ቢበላ ምድሪቱን ሾክና አሜከላ ማለትም ክፋትን፣ በደልን፣ ኃጢአትን፣ ምቀኝነትን፣ አምልኮ ጣዖትን፣ ግፍን እንድትሞላ አደረገ። ይህ ነው። ቃየል ወንድሙ አቤልን ቢገድል አልጠቀመውም፣ አልረባውም። ተቅበዝባዥ ነው የሆነው። ዘመኑን ያሰጠረው። ዘመኑ የእርግማን ዘመን የሆነበት። እግዚአብሔር የእርግማን ዘመን ሰጥቶት አይደለም፣ ወይንም ሲፈጠር ተረግሞ አይደለም። ሲፈጠር የእርግማን ዘመን አብሮት ተፈጥሮት አይደለም። ሲፈጠር ተቅበዝባዥ ሆኖ ተፈጥሮ አይደለም። በራሱ ጊዜ ሰው መሆኑን ስላቃተው፣ ሰው መሆን ስላልቻለ፣ የተፈጠረበት ዓላማ ስላልገባው፣ ስለረሳ፣ ስለዘገየ፣ እጅግ አድርጎ ስግብግብ ስለሆነ በጎውን ዘመን ወደ ክፋት ቀየረው፣ ተቅበዝባዥ ሆነ። ሰው እንዲህ ነው። በጎውን ዘመን ካበላሸኑ ተቅበዝባዦች እንሆናለን። ሰባት ትካት ኃጢአትን በደልን ቢሰሩ ምን ጠቀማቸው? ምድሪቱን በእሳት አጠፉ፣ በንፍር ውሃ አጠፏት እንጂ እነሱም ጠፉ እንጂ። አቤሮንና ዳታን በእግዚአብሔር ላይ ቢቀልዱ፣ በእነ ሙሴ ላይ ቢስቁ፣ ቢሳለቁ፣ ክፉ ነገር ቢመኙ፣ ለክፉዎች ደጋፊ ቢሆኑ ምን ጠቀማቸው? ምድር ተከፍታ ዋጠቻቸው እንጂ። ስለዚህ በጎ ዘመን እንዲሆንልን፣ የፍቅር፣ የይቅርታ፣ የሰላም ዘመን እንዲሆንልን ከፈለግን ሰው እንሁን። አስተሳሰባችንን እንደ ሰው እናስብ። ማንኛውንም ሰው በእኩል እንውደድ። ምንም ያምልክ፣ ምንም ይከተል፣ እሱ የራሱ አስተሳሰብ ነው። ሃይማኖታችንን ሳንለቅ፣ ክርስትናችንን ሳንለቅ፣ የክርስትና መገለጫው በነገራችን ላይ ሁሉን መውደድ ነው። ሁሉን ማፍቀር ነው። የክርስትና መገለጫ ይህ ነው። በነገራችን ላይ የክርስትና መገለጫ የመጀመሪያው እውቀት አይደለም። የክርስትና መገለጫው የመጀመሪያው ስልጣንም አይደለም፣ ሹመትም አይደለም። የክርስትና መገለጫ ምንድን ነው ካላችሁስ፣ የክርስትና መገለጫ ክርስቶስን የምንመስልበት፣ ክርስቶስን የምንሰብክበት፣ ክርስቶስን የምናመሰግንበት፣ የሰማይ አባታችን ደስ የሚሰኝበት ፍቅር ነው። ሰው መሆን ነው። ሁሉን እኩል አድርጎ መውደድ ነው። ሁሉን እኩል አድርጎ መውደድ፣ መፋቀር፣ መዋደድ፣ ሰብአዊነት በምድራችን ላይ ስለጠፋ ምድራችን በክፋት ተሞላች። የተቀበልነው ዘመን፣ አዲስ የሆነው ዘመን ማንነታችን የምናድስበት ነው። ዘመን ታደሰም አልታደሰም ምንም አይደለም። የዘንድሮ መስከረም ያለፈው መስከረም ነው። የሚመጣው መስከረም ነው። ራሱ ነው፣ አይለወጥም። አዲስ ሰኞ የለም። አዲስ መስከረም፣ አዲስ ጥቅምት የለም። ያው ነው። ዑደቱን ጠብቆ የፀሐይንና የጨረቃን ሽክርክሪት ወይም ደግሞ ዙረት ጠብቆ የሚመጣ ነው። ቀናትን ጠብቆ የሚመጣ ነው። በዘመን ውስጥ ሊታደስ የሚገባው፣ በዘመን ውስጥ ሊስተካከል የሚገባው የሰው ማንነቱ ነው። ባለፈው ዘመን እጃችን ሰው ለመግደል ተዘርግቶ ከሆነ አሁን ደግሞ ለመመጽወት ይዘርጋ። ይብቃን እንበል፣ አልበጀውም እንበል። ባለፈው ዘመን እግራችን ወደ ክፉ ዘመን ገስግሶ ከሆነ በዚህኛው ዘመን ደግሞ እግራችን እናድሰው፣ እንጠበው። ወደ እግዚአብሔር ቤት በመሄድ እናድሰው። ወደ ፍቅር አውድማ በመገስገስ እናድሰው። አንደበታችን ሽንገላ ተናግሮ እንደሆነ፣ ክፋትን ተናግሮ እንደሆነ አንደበታችን እናርመው፣ እናድሰው። በጥቅምት አበባን እናያለን። እስቲ የፍቅር አበባ ደግሞ እንይ፣ የመዋደድ አበባ እንይ። አሁን መከር ይመጣል፣ ፍሬ ይመጣል። ፍሬን አሽተን የምንበላበት፣ ወቅተን የምናይበት ዘመን ይመጣል። በእኛ ልቦና ውስጥ ደግሞ የፍቅር ፍሬ ይፍራ እስቲ። ለዚህ ነው እኮ መጥምቀ መለኮት ቅዱስ ዮሐንስ ለንስሐ የሚጠቅማችሁን ፍሬ አፍሩ ያለው። ለንስሐ የሚያበቃችሁን፣ ንስሐ ላይ ለመድረስም እንኳን እኮ ራስን ማደስ ያስፈልጋል። ሰው ነኝ፣ እግዚአብሔር መንግስት ያዘጋጀልኝ ማለት ያስፈልጋል። ስለዚህ አዲሱ ዘመን የተባረከ፣ አዲሱ ዘመን የፍቅር የሰላም ይሆን ዘንድ በመጀመሪያ ሰው መሆናችንን ማወቅ ያስፈልጋል። እግዚአብሔር ሰው አድርጎ ፈጥሮናልና ሰው አድርጎ እንድንኖር፣ ሰው ሆነን እንድንሞት በቸርነቱ ይርዳን። ይህ ነው የመጀመሪያው። የሁለተኛው፣ ሰው የሆነ ሰው ለበደለው ኃጢአት፣ ለሰራው በደል፣ ለከፋው፣ ላደረገው ክፋት ኃጢአቱን አምኖ ንስሐ እንደ ዳዊት ይገባል። ሰው ነን፣ እንሰራለን፣ ምንም ጥርጥር የለውም። በደል እንበድላለን፣ ደካሞች ነን። ከሱ ምሕረትና ቸርነት የተነሳ አሮጌውን ዘመን ሸኝተን አዲሱን ዘመን አየን እንጂ፣ የጨለመውን ዘመን አይተን ብርሃን ያለበትን ዘመን አየን እንጂ እንደ ኃጢአትና እንደ በደላችን ቢሆን እኮ መድረስ አንችልም ነበረ። ለዚህ ነው እኮ በመጽሐፋችን ወይንም ደግሞ በቅዳሴ መጽሐፋችን ዕለት ዕለት በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ቸርነት እንጂ እንደ በደላችን አይደለም። ዘመናትን የሰጠን እንደ ቸርነቱ ነው። የንስሐ ዕድሜን የሰጠን እንደ ምሕረቱ ነው፣ እንደ ኃጢአታችን አይደለም። እንደ ኃጢአታችንስ ቢሆን መስከረምን ማየት ባልተገባን ባልበቃን ነበር። ይቅርታን ያገኘነው፣ ቸርነትን ያገኘነው፣ ሕይወትን ያገኘነው፣ የልምላሜውን ዘመን አልፈን የምሕረት ዘመን ያየነው እንደ እግዚአብሔር ቸርነት ነው። ሥጋው ደሙ የምንበላው የምንጠጣው እንደ እግዚአብሔር ቸርነት ነው። ስለዚህ እንደ ምሕረቱ እንደ ቸርነቱ መጠን ብዛት ይቅር ይለን ዘንድ ንስሐ እንግባ። ንስሐ የገባ ሰው፣ ይቅር ያለ ሰው፣ ዝቅ ያለ ሰው፣ ከዙፋን የወረደ ሰው ስልጣኔ ለሞት ሊሆን አይገባም። ስልጣኔ እግዚአብሔርን ሊያሳዝነው አይገባም። ሰው መሆኔ እግዚአብሔርን ሊያስደስተው ይገባል። መሾሜ ለእግዚአብሔር ነው። መኖሬ ለእግዚአብሔር ነው። ምእመን መሆኔ ለእግዚአብሔር ነው። ተገዢ መሆኔ ለእግዚአብሔር ነው ማለት የሚችል ሰው፣ ማለት የሚወድ ሰው እድሜውንና ዘመኑን የተወደደ ያደርጋል። ይሁዳ ንስሐ ባይገባ ከእግዚአብሔር ተለየ። ጴጥሮስ ንስሐ ቢገባ የቀደመችውን ስልጣኑን አከበረ። የተሰጠውን ስልጣን አከበረ። በስልጣን ላይ ስልጣን ተሰጠው። ሐዋርያነቱን አጸና። ተመልከቱ፣ ንስሐ የሚገባ ሰው ጸጋውን ያጸናል። ንስሐ የሚገባ ሰው ዘመኑን ያስባርካል። ንስሐ የሚገባ ሰው ባለስልጣንም ከሆነ ዙፋኑ የተባረከ ይሆንለታል። ተመሪም ከሆነ መልካም ዘመንን ይኖራል። መልካም ንጉሥ ይሰጠዋል። መልካም ንጉሥን ያገኛል። ስለዚህ ዘመናችን የተባረከ የንስሐ፣ የፍቅር፣ የአንድነት ይሆን ዘንድ ሰውነታችን ሰው መሆናችንን እናስብ። ንስሐ እንግባ፣ እንዋደድ፣ እንፋቀር። እግዚአብሔር በዚህ ደስ ይለዋልና አምላካችን እግዚአብሔር የሰጠንን ዘመን በፍቅር፣ በንስሐ፣ ቃሉን በመስማት፣ በመጸጸት፣ ለአባቶች በመታዘዝ፣ ለባለስልጣናት፣ ለመሪዎች በመታዘዝ እንኖር ዘንድ የሰማይና የምድር ፈጣሪ አምላካችን እግዚአብሔር ሁላችንን ይርዳን። ያስተማረን፣ የመከረን፣ የገሰጸን፣ በጎውን ዘመን ሁሉ የሰጠን የዘመናት ባለቤት፣ ዘመናትን የሚሰጥ የማይቀየር አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የአብ በረከት፣ የወልድ ፍቅር፣ የመንፈስ ቅዱስ አጽናኝነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቶቻችን የቅዱሳን ጸጋና በረከት፣ የመላእክት ተራዳይነት፣ የመስቀሉ ኃይል በሁላችንም ላይ ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
በእርሷ ደስ ይበለን በሰንበተ ክርስቲያን።